እንደምን አመሻችሁ። ዛሬ መዝሙር 139ን እናያለን። ይህን መዝሙር የዘመረው ዳዊት ነው። አርስቱም ለመዘምራን አለቃ የዳዊት መዝሙር ይላል። ይሄ መዝሙር 24 ቁጥሮች አሉት። መዝሙሩን ለምሳሌ በተለያየ መንገድ መከፋፈል ይቻላል። ለምሳሌ አቤቱ የሚል ቃል አለ። እሱ በአማርኛችን ሰባት ጊዜ ስለተጠቀሰ አቤቱ አቤቱ በሚሉት በመከፋፈል ሰባት ቦታ መከፋፈል ይቻላል። እንግሊዘኛው እንግዲህ ይሄ አቤቱ የሚለውን ቃል O Lord እና O God፣ ኤል እና ያህዌ ወይም Jehovah የሚለውን ቃል በመጠቀም ስድስት ጊዜ፣ ሶስት ጊዜ O Lord፣ ሶስት ጊዜ O God ብሎ ይከፍለዋል። ቁጥር 13ን እንግዲህ O Lord ወይም O God የሚለውን ነገር አይጠቀምም። ነገር ግን አዲስ ሀሳብ ስለሆነ አማርኛችን በዚህ ትክክል ነው ብዬ አስባለሁኝ። አራት ቦታም ሶስት ቦታም ይከፍሉታሉ እና እስቲ እንግዲህ ቁጥር በቁጥር ለማየት እንሞክራለን። ከዛ በፊት ግን ይሄ መዝሙር ብዙ ሊቃውንት እንግዲህ የእግዚአብሔርን ሁሉ አውቃነት ወይም omniscience ይሉታል እንግዲህ በ technical ቃሉ፣ ሁሉን አውቃነቱን የሚያሳይ ነው ይላሉ። ነገር ግን ከዛ በተረፈ ደግሞ በጣም መዝሙሩ የእግዚአብሔርን omnipotent ወይም ሁሉን ቻይ መሆን፣ በተለይም ደግሞ omnipresent፣ የትም ቦታ የማይገኝበት፣ እሱ የሌለበት ቦታ እንዳለም ያሳያል። ምክንያቱም አሁን በምናይበት ጊዜ ማለት ነው፣ እርግጥ እግዚአብሔር በሁሉም ቦታ አሉ የሚሉ ሌላ ቦታ የተጻፉ ነገሮች ቢኖሩም እዚህም ጋር ደግሞ ከተለያዩ corner ኦች በማየት የእግዚአብሔርን በሁሉ ቦታ መገኘትም ያሳያል። ነገር ግን በዋናነት ብዙዎች የሚስማሙበት ይሄ መዝሙር የእግዚአብሔርን ሁሉ አውቃነት ነው የሚያሳየው ብሎ ይላሉ። ቁጥር 1 እንግዲህ በሌላ አኳያ ደግሞ መዝሙረኛው ዳዊት ደግሞ አንዴ እኔ አንዴ እግዚአብሔር፣ አንዴ እኔ አንዴ አንተ እያለም ደግሞ በዛም እንደ መመላለስ አድርጎም የሚያቀርብበትም ሁኔታ አለ። ቁጥር 1 አቤቱ መረመርከኝ አወከኝም። እንግዲህ መረመርከኝ የሚለው ማንም ማንንም መመርመር አይችልም። እርግጥ በወንጀል እንግዲህ ምርመራ የሚባል ነገር አለ። ነገር ግን ያ መርማሪው ሰውዬ ሌላኛው ሰውዬ የሚናገረውን ነገር በእውነት መናገሩን ለማወቅ እርግጥ lie detector ምናምን የሚባሉ አሉ። ያንን ሁሉ ግን የሚያልፉ ሰዎች ብልጦች ሰዎች አሉ። እግዚአብሔርን ግን ከዚህ ማምለጥ አይቻልም። ማወቁ ብቻ ሳይሆን አንተ መቀመጤንና መነሳቴን አወቅክ። ቁጥር 2 አሳቤን ሁሉ ከሩቅ አስተዋልክ። ይህን ሁሉ እግዚአብሔር ያውቃል። መቀመጡ መነሳቱን ሁሉ ሀሳቡን እንኳን ውስጡ ያለውን ነገር እንኳን ያውቃል እግዚአብሔር። ቁጥር 3 በዚህም ሳያበቃ ፍለጋዬንና ረፍቴን አንተ መረመርክ። በውስጤ ምን እንደማስብ ምን እንደምፈልግ ማረፌን ሰላም እንዳለኝ ከውጭ ባስመስልም አንተ ታውቃለህ። መንገዶቼን ሁሉ ቀድመህ አወክ ይላል። አንዳንዴ እንዲሁም የምንሄድበትንም ላናውቀው እንችላለን። እግዚአብሔር ግን ቀድሞ ያውቀዋል። የአመፃ ቃል እንደሌለ በአንደበቴ እንደሌለ ቁጥር 4 ይህንን እግዚአብሔር ያውቃል። ቁጥር 5 ላይ አቤቱ አንተ እነሆ የቀድሞውንና የኋላውን አወክ። የቀድሞውን ያውቃል፣ ከዛም በፊት የነበረውን የኋላውንም ያውቃል እግዚአብሔር። እንዴት ነው የምታውቀኝ? የምታውቀኝማ አንተ ፈጠርከኝ፣ እጅህም በላዬ ላይ ያደረግክ ይላል እግዚአብሔር። ስለፈጠረን ይህንን ያውቃል። ግን ደግሞ ፈጥሮንም አልተወንም። ምን ይላል? እጅህም በላዬ አደረግክ ይላል። አንዳንዴ እንግዲህ እግዚአብሔር ሰዎችን ፈጥሯቸው እጁን አጣምሮ የተቀመጠ ወይም involvement ኡ በጣም በጥቂቱ የሆነ የሚመስልን አለ። ነገር ግን እጁ በላያችን ላይ ነው፣ አወቅነውም አላወቅነውም። ቁጥር 6 እውቀቴ ከኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። እኔ በጣም ታናሽ ነኝ፣ አንተ እጅግ በጣም ታላቅ ነህ፣ በእውቀትህ አይመረመርም ብሎ እንግዲህ ዳዊት ይናገራል። ቁጥር 7 እንግዲህ ወደ ሁለተኛ ሀሳብ ለመዘዋወር ምን አለ? ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ አለ። ምንም በቃ የትም ልደበቅበት የማልችለው የምችልበት ቦታ የለም። ከአንተ መንፈስ፣ ከመንፈስም አልፎ ከፊትህ፣ ከአንተ መገኘት፣ ከአንተ ላለመታየት የምችልበት ቦታ የለም። የት የት? ቁጥር 8 ወደ ሰማይ ብወጣ አንተ በዚያ አለህ። እግዚአብሔር በሰማይ አለ። ይሄ ማንም አይከራከርም። እንዲሁም ምድር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው ይላል ሌላ ቦታ። ወደ ሲኦልም ብወርድ በዚያ አለህ አለ። እንግዲህ እግዚአብሔር በሲኦልም አለ፣ የፈጠረውም እሱ ነው። የሰይጣን ግዛት ይመስለናል። ነገር ግን መጀመሪያውኑ ይህን ነገር የሰራው እግዚአብሔር ነው። በሲኦልም አለ። ቁጥር 9 እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር። እንግዲህ የሰው ልጅ አንዳንዴ ምን ነው ከዚህ ብር ብዬ ብጠፋ እንላለን አይደለም እንዲህ ብበር። ቁጥር 10 በዚያ እጅህ ትመራኛለች፣ ቀኝም ትይዘኛለች። ወደዛም እንድሄድ የምታረገኝ አንተ ነህ፣ እንዲሁም ደግሞ ትይዘኛለህ፣ ብትፈልግ ታቆመኛለህ፣ እዛም ሆኜ አላመልጥም ማለት ነው። ሌላ dimension ደግሞ ቁጥር 11 በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። በእግዚአብሔር ፊት ጨለማ የለም። ጨለማ የሚባል ነገር የለም። ጨለማ እግዚአብሔር በሚመጣበት ጊዜ ብርሃን ነው የሚሆነው። በውኑ ጨለማ ትሸፍናለች ብል ብመኝ ማለት ነው። ሌሊት በዙሪያዬ ብርሃን ትሆናለች አንተ ከመጣ። ጨለማ ለምን በጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና። እግዚአብሔር ሲመጣ ጨለማ የሚባል ነገር የለም። እንደ ጨለማዋ እንዲሁ ብርሃኗ ነው። ጨለማ የሚባል dictionary እግዚአብሔር dictionary ውስጥ የለም። እሱ የብርሃን አምላክ ነው የሚባለው፣ የብርሃናት አምላክ ነው የሚባለው። ገና ፍጥረትንም ሲጀምር በመጀመሪያ ቀን በጨለማው ላይ ምንድን ነው ብርሃን ይሁን አለ ነው የሚለው የእግዚአብሔር ቃልና ብርሃንም ሆነ ይላል። አሁን ሌላ ደግሞ ሀሳብ ያመጣል። ቁጥር 13 እኔ ማን ነኝ፣ ከየት ነው የመጣሁት የሚለውን ነገር ከላይም ተናግሮታል። ግን ምን አለ? አቤቱ አንተ ኩላሊቴን ፈጥረሃልና። እንግዲህ ይሄ ኩላሊት የሚለው ቃል literally ኩላሊት ማለት ሳይሆን ውስጤን፣ እኔነቴን፣ ልቤን፣ ሀሳቤን ማለቱ ነው። በእናቴም ሆድ ሰውረኸኛልና። እንዲሁ ስለለመድነው ነው እንጂ የሰው ልጅ በተለይ በእናቶች ማህፀን ውስጥ ልጅ መቀመጡ እጅግ በጣም የሚደንቅ ነገር ነው። ስውር ነገር ነው። ምናልባት አሁን በቴክኖሎጂ ታግዘን ውስጡ ልክ ልጁ መጀመሪያ ላይ እድገቱን ሲያሳይ፣ ልቡ ሲመታ፣ ሲንቀሳቀስ ምናምን ማየት ይቻላል። ነገር ግን ያ ሽል ወይም ያ የተገረዘው ነገር እንዴት ሆኖ አንዱ እጅ አንዱ እግር እንደሚሆን፣ እንዴት አድርጎ ወደ አካልነት እንደሚቀየር በጣም በጣም ስውር ነገር ነው። ይሄ እግዚአብሔር ሊደረስበት የማይችል በጣም ከባድ ነገር ነው እና ዳዊት መዝሙረኛው ያንን ነገር ይናገራል ማለት ነው። ግን ምን አይነት ነኝ እኔ ምንድን ነኝ አለ። ግሩምና ድንቅ ሆኜ ተፈጥሬያለሁ፣ አመሰግንሃለሁ። ብዙ ሰዎች ይህንን ነገር ይሉታል። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች አለ። መዝሙረኛው እጅግ የታደለ ነው። ግሩምና ድንቅ መሆኑን ያውቃል። እንደገና ያን በመሆኑ ደግሞ ያመሰግነዋል እግዚአብሔር። እንደገና ደግሞ ስራውም ድንቅ፣ እኔ የእግዚአብሔር ስራዎች ነን እኛ አሁን እና ድንቅ ነው አለ። ነፍሴም እጅግ ታውቀዋለች። በጣም የታደለ ሰው ነው። ይህንን እናውቀዋለን ነው እንግዲህ እግዚአብሔር ነው የሰራን ሆነ ብለው እንግዲህ ይህንን ነገር የሚክዱ ብዙዎች አሉ። ነገር ግን even እኛ እግዚአብሔር ነው የሰራን የእግዚአብሔር ፍጥረቶች ነን የምንለው በእውነት እናውቀዋለን ወይ? ካወቅነውስ እናመሰግነዋለን ወይ? ድንቅ መሆናችንን ግሩምና ድንቅ መሆናችንን ደግሞ ለመታበይ አይደለም፣ ነገር ግን ያን ነገር እናምናለን ወይ? ግን ቁጥር 15 ምን አለ? እኔ በስውር በተሰራው ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም፣ ለአንተ ግን አዲስ አይደለሁም፣ ማንነቴን ታውቃለህ። ገና በስውር ስሰራ በተሰራው ይላል። እንዲሁም እዚህ ጋር በሰራኸኝ እንኳን አላለም። ግን አንተ ግን ቁጭ ብለህ ታይ ነበረ፣ ያን ነገር ታውቃለህ። አካሌም በምድር ታች በተሰራ ጊዜ። እንግዲህ ከምድር ታች ብዙ የተደበቀ ነገር አለ፣ ማዕድንም ተቆፍሮ የሚወጣ ነው እና ዳዊት እዚህ ጋር በቃ ልደርስበት የማልችል በጣም ጥልቅ ቦታ ያለ ነገር ውስጥ ሆኖ ግን አንተ አጥንቶቼ አለ፣ ይሄ የሚገጣጠሙት አጥንቶቼ ከአንተ አልተሰወሩም። ምን አለ? ያልተሰራ አካሌ ዓይኖችህን አዩኝ፣ ገና አካል ሳልሆን፣ ገና አካል ሳልሆን፣ ቁጥር 7፣ ያልተሰሩ አካሌን ዓይኖችህ አዩኝ። የተፈጠረው ቀኖቼ ሁሉ ከሀ እስከ ፐ ማለት ነው። ለእኔ የሚሰጡኝ ቀኖቹን ሁሉ አንተ ታውቃቸዋለህ። አንድ ስንኳ ሳይኖር በመጽሐፍ ተጻፉ። ሳንፈጠር በመጽሐፍ ተጽፈናል። እንግዲህ መጽሐፍ ቅዱስ ይናገራል አይደለም እንዴ? ዓለም ከመፈጠሩ በፊት የሚለው ነገር አለ። እና እኛ እንግዲህ እኛ በእግዚአብሔር ውስጥ የነበርን እንዲሁ ካለ ዕቅድ ዝም ብለን ቡፍ ብለን ምንድነው ይሄ ምንድነው spontaneously የመጣን ነገር አይደለም። በእግዚአብሔር እቅድና ዓላማ የመጣ ነው። ማንም እያንዳንዱ ግለሰብ ማለት ነው። አወቅነውም አላወቅነው። ዳዊት ግን በደንብ አድርጓል፣ አውቆታል ማለት ነው። ያልተሰራ አካሎችን ዓይኖችን አዩኝ፣ የተፈጠሩ ቀኖችን ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፉ። እንግዲህ የዮሐንስ ወንጌል ሲጀምር ምን ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ይህም በእግዚአብሔር ዘንድ ነበረ ካለ በኋላ በእርሱ ሕይወት ነበረች የሚል ቃል አለ እና ይሄ ሕይወትም የሰው ብርሃን ነበረች ብሎ ይናገራል። ስለዚህ እኛ ዝም ብለን የመጣን ነገር ሳይሆን ከእግዚአብሔር የመጣን፣ እግዚአብሔር መጀመሪያውኑ ያየንን ማለት ነው። ቁጥር 17 አሁን አዲስ ነገር ደግሞ ሲያመጣ አቤቱ አሳቦቹ በእኔ ዘንድ እንደምን እየተከበሩ ናቸው። አቤቱ አሳቦቹ በእኔ ዘንድ እንደምን የተከበሩ ናቸው። በዳዊት ዘንድ ማለት ነው፣ በመዝሙረኛው ዘንድ የእግዚአብሔር ሀሳቦች በእኛ ዘንድ የተከበሩ ናቸው። እስቲ ራሳችንን መርምር። ለምንድን ነው የተከበሩት? ቁጥራቸውም እንደምን በዛ፣ ቁጥራቸውም እንደምን በዛ፣ ልደርስበት አልችልም። ከምን ጋር ያመሳስለዋል? ቁጥር 18 ብቆጥራቸው ከአሸዋ ይልቅ ይበዛሉ። ብቆጥራቸው ከአሸዋ ይልቅ፣ አሸዋ ሊቆጠር አይችልም። አይደለም በዓለም ላይ ወይም በአንድ ባህር ዳር ያለ ቀርቶ በአንድ በ50 ኪሎ፣ ይሄ ምንድን ነው የሚባለው፣ ከረጢት ውስጥ ያለውን እንኳን አሸዋ መቁጠር አንችልም። እና ብቆጥራቸው ከአሸዋ ይልቅ ይበዛሉ። ቀጥልና ምን አለ? ተነሳሁም እኔም ገና ከአንተ ጋር ነኝ አለ። ለመሄድ እንኳን ስነሳ ከአንተ ጋር ነኝ፣ ግን ተነስቻለሁ፣ ግን ከአንተ ጋር ነኝ አለ ማለት ነው። ቁጥር 19 ሌላ አቤቱ አንተ ኃጢአተኞችን የምትገድል ከሆንስ፣ አቤቱ አንተ ኃጢአተኞችን የምትገድል ከሆንክ። አንዳንድ ጊዜ እኛ ዝም ብለን የምናገረው ነገር አለ። እግዚአብሔር ክፉን ነገር በሰው ላይ አያደርግም ይላል። እዚህ ጋር ግን ምን ይላል? አቤቱ አንተ ኃጢአተኞችን የምትገል ከሆንክ፣ እግዚአብሔር ኃጢአተኞችን ይገላቸዋል። በጣም ያስደነግጣል አይደለም? ማነች የሳሙኤል እናትም ይሄን ነገር ተናግረዋለች። ሳሙኤልን በጸነሰች ጊዜ የመንፈስ ቅዱስ ሞልቶባት እግዚአብሔር ያድናልም ይገላልም ብላለች። ግን ብዙዎች እግዚአብሔር ይገላል ሲባሉ እግዚአብሔር ፍቅር ነው የሚባል ነገር መስማት ነው እንጂ የምንፈልገው እኛ እግዚአብሔር ይገላል። ግን እዚህ ጋር ኃጢአተኞችን ይገላል። እግዚአብሔር የሚወደውን ያድነዋል እንጂ አያጠፋውም ወይም አይገለውም። ግን ይህን የተናገረበት ምክንያት አለው ዳዊት። አቤቱ አንተ ኃጢአተኞችን የምትገል ከሆንክስ አለና የደም ሰዎቼ ከኔ ፈቀቅ በሉ አለ። አንተ የምትጠላቸውን እጠላቸዋለሁ። ክፉ የሚያደርጉ ሰው የሚገሉ ሰዎችን ከኔ ራቁ፣ ከእናንተ ጋር ጉዳይ የለኝም ማለቱ ነው። ቁጥር 20 በክፋት ይናገሩብሃልና ጠላቶችም በከንቱ ያምፁብሃል። በእግዚአብሔር ፊት ላይ ማመፅ ማለት በራስ ላይ ፍርድ ማምጣት ማለት ነው። በከንቱ በክፋት ነው የሚናገሩት። እንደገና ደግሞ ጠላቶች ናቸው ደግሞ እነዚህ ኃጢአተኞቹ በከንቱ ያምፁብሃልና። ታዲያ እኔ ምን ላድርግ? ቁጥር 21 አቤቱ የሚጠሉህን እኔ የጠላው አይደለሁምን? አንተ የማትወደውን እኔ አልወደውም። እንግዲህ እነዚህ ሰዎች ወይም ኃጢአተኞች፣ ክፉዎች፣ ደም አፍሳሾች ናቸው ማለት ነው። አቤቱ የሚጠሉህን እኔ የጠላው አይደለሁምን? የጠላሁም ራሱን ይጠይቃል። ይሄ rhetorical question የሚባለው ነገር ነው። ጠልቻለሁ ማለቱ ነው። ስለ ጠላቶችም አልተሰቀቅኩምን?
ምን ሊደርስባቸው ነው? ምን ሊሆኑ ነው? የእግዚአብሔር ጠላት የሆኑት ጉዳቸው ፈላ ብሎ የሰውዬ ዳዊት በጣም ይሳቀቃል። ስለዚህ ኮስተር ያለ ውሳኔን ወሰነባቸው። ቁጥር 22 ፍጹም ጥል ጠላኋቸው፣ ጠላቶችም ሆኑ። የእግዚአብሔር ጠላቶች የሆኑት የኔም ጠላቶች ናቸው አለ ማለት ነው። እነዚህ ኃጢአተኞች ደምን የሚያፈሱ ክፉ ክፉ ክፉዎች፣ በእግዚአብሔር ላይ ክፉ የሚናገሩ እጅግ ጨከነባቸው። ፍጹም ጥልን ጠላኋቸው፣ ጠላቶችም ሆኑ አለ። ግን ቁጥር 23 ላይ ይመለስና እንደገና ደግሞ ንስሐን ወይም ደግሞ እግዚአብሔርን ይለምናል። ምን አለ? አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝም፣ መንገዴንም እወቅ አለ። ከላይ ያለውን እንግዲህ መረመርከኝ የሚለውን ነገር ደገሙ ማለት ነው። መጀመሪያ ላይ አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ። አንዳንዴ መንገዳችን ራሱ ለእኛ የተሰወረ ሊሆን ይችላል። የሰው ልጅ በጣም እንግዲህ ውስብስብና complex ስለሆነ ምን አለ? አንተ ፈትነኝ፣ አንተ መርምረኝ፣ ልቤ ውስጤ ውስጥ ውስጥ ያለውን ነገር ፈትን፣ እንደገና ደግሞ መንገዴንም እወቅ፣ ከዛስ በደልንም በእኔ ውስጥ ብታገኝ እይ አለ። የተሰወረ በደል ቢኖር፣ የእውነት እኔ ራሴ አስቤ ያደረግኩት በደል ቢሆን እየው አለ። አንተ ካየኸው ምን ይሆናል? የዘላለምም መንገድ ምራኝ አለ። መልሰኝ ማለቱ ወደ ጥፋት እንዳልሄድ አንተ ጠብቀኝ፣ የዘላለም ሕይወትን እንዳደርግ እንዳገኝ እርዳኝ ማለቱ ነው። እና ይሄ በጣም የሚደንቅ መዝሙር ነውና ይችን አጭር ቃል ላካፍላችሁ ፈልጌ ነው። እግዚአብሔር እንግዲህ ይሄንን አምላክ ይሄንን ጌታ ለማወቅ ደግሞ ሁላችን ይርዳን። አሜን።